እኔም ስራ አለብኝ።
የቤቷ ተዳዳሪ መሆን የምትችይው ሰው በር ላይ ሆነሽ ወሬ በማዳመጥ ነው እንዴ?
አይ እኔ እኮ ወሬ ለመስማት አይደለም አልነበረም የመጣሁት እንዴ።
እና ምን ለመሆን ነበር የሰው በር ላይ የተለጠፍሽው?
አንቺ እኔ እንዴት ነው የምታወሪው?
ያፌት እንዴት አደርክ?
ጽዬ እንዴት አደርሽ? ሁላችሁም አላችሁ እንዴ? እኔ እኮ ቤቱ ጭር ሲል ጊዜ ግራ ገባኝ።
ያ ሁሉም ሰው በራሱ ስራ busy ሆኖ ነው የሚሆነው። ወንድሜ ደግሞ ከኤፍራታ ጋር ሲቀላለድ ውሃ ደፍታበት ልብስ ለመቀየር ሻወር እየወሰደ ነው።
ሲቃለዱ አይደለም፣ ሆን ብላ ትኩረት ለመሳብ ብላ ነው። ደግሞ እሱን እሷን አይፈልጋትም። እሱ የኔና የኔ ብቻ ነው።
ለምን? እሷን የሚያፈቅራት እኮ አሁን አይደለም ገና ድሮ ነው። እና ምን አዲስ ነገር ተፈጥሮ ነው አሁን ላይ አንቺን ሊያፈቅርሽ የሚችለው? መቼም በዚህ ዘመን መስተፋቅር የሚባለው ነገር አይኖርም አይደለም? ለዛውም ደግሞ በዚህ በሰለጠነ ከተማ ላይ።
አንቺ ምንድን ነው የምትይው? እሱ ነገር ካፈ ታሪክ የዘለለ ነገር አለው እንዴ?
እኔ እንጃ፣ እኔ አላውቅም። ያፌት ስለዚህ ጉዳይ ምን ትላለህ? ይሄ ነገር አፈ ታሪክ ብቻ ነው ወይንስ የእውነት አለ?
ሲወራ እንደሰማሁት ከሆነ የሰይጣን ስራ ስለሆነ ለጊዜው ሰውን ለመሸወድ ወይም ወደ ራስሽ ለማቅረብ ሊሰራ ይችላል። ብቻ ግን ሁሉም ምርጫ አንቺ ነው።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ ሰብለ ዩቲዩብ ቻናል። ለቤት አዲስ የሆናችሁ subscribe በማድረግ ይሄን ቻናል ቤተሰብ ሁኑ። ነባሮች ደግሞ share፣ like በማድረግ ቤተሰብ ሁኑ። እንዴት ናችሁልኝ? እንግዲህ ሀረግ ድራማዎች ክፍል 47 ዛሬ ከች ብለዋል ማለት ነው። እንግዲህ ሀረግ ድራማ ኤፍራታ ወደ ቤት ከተመለሰች በኋላ ጦሯን አዝምታ ነው የመጣችው አልኳችሁ። ያቺ የምትታወቀው ኤፍራታ አይደለችም። ለሚወደኝ እወዳለሁ፣ ለሚጠላኝ ደግሞ እጠላለሁ። ምንድን ነው ይሄ? በፊት ቀኝ ምንድን ነው ግራዋን ሲመቷ ቀኟን የምትሰጠው ኤፍራታ የለችም። አሁን ላይ ለሁሉም ሰው አስገራሚ ሆናለች ማለት ነው። ገኒም ራሷ በጣም እየፈራቻት ነው በሁኔታዋ ለሚናገሯት ነገር መልስ መስጠቷና ራሷን ማስከበሯ ጥሩ ሆኖ እያለ ግን ትንሽ በጣም ስትዳፈር ስታያት ገኒ ራሱ እየፈራች ነው። Anyway ግን ኤፍራታ እንግዲህ አልተቻለችም ማለት ነው። ኤፍራታ ውሃ እያጠጣች እንግዲህ ናታን ከኋላዋ ሲመጣ ውሃ ትረጨውና እንግዲህ በዛ አጋጣሚ ታቅፈዋለች። እሱ ከውስጡ ላይ ያለ አሁን ደግሞ መድኃኒት እየተቀባ ስለሆነ እምነት እየተቀባ ስለሆነ እሷን እያስታወሳት ነው ማለት ያ ነገር ከላዩ ላይ ቀስ በቀስ እየለቀቀው ነው መሰልና ያኔ ከህልሙ እየነቃ ነው፣ ከሰመመኑ እየነቃ ነገር ነው። እና ብዙም አሁን ላይ ማለት እሷን ይችኝ ምንድን ነው ለኤፍራታ እንትኑ እያስታወሳት ነው ማለት ነው። እና የበፊቱን ነገር እያስታወሰ ነው፣ የሆነ ችግር እንዳለበት አውቋል ማለት ነው። ከዛ ሁሉ በላይ በጣም ደስ ያለኝ ደግሞ ጽዮን እንግዲህ እህቱ ችግሩን በደንብ ሳትደርስበት አልቀረችም ማለት ነው። በእርግጠኝነት ከብዙ ነገሮች angle አሁን ኤፍራታ ስትመጣ እንዳላወቃት ሲመስል ማለት ምንም አይነት ግንኙነት እንደሌላቸው ወይም ደግሞ እንደረሳት ምናምን ሲያስመስል ነው ብለው ነበር ሁሉም ያሰቡት ማለት ነው ከቤዛ ውጭ። ግን ይህን ነገር ዛሬ እንግዲህ እውነቱን ለእህቱ ነግሯታል። እንዴት እንደዛ አደርጋለሁ የታተረጅኝም ብሎ እንግዲህ ለእህቱ ሲነግራት እህቱ ነገሮች በደንብ ገብቷታል ማለት ነው። ለእሱ ልትነግረው አልፈለገችም። ግን የሆነ ነገር እንደተደረገበትም መስተፋቅርም እንዳሰራችበት ከሁኔታው ማለት ኤፍራታን ትንሽ ትንሽ እንደሚያስታውሳት እሷን ሲያያት ደስ እንደሚላት እንደሚለውና ነገር ግን ደግሞ የሚያፈቅራት ደግሞ ቤዛን ነው ማለት ነው። እና እንግዲህ በጣም ከባድ ነው። ግን ከዛ ነገር ሁሉ ለእኔ በጣም ያስደስተኝ የኤፍራታ ቆራጥነት ነው። ከዚህ በኋላ ወደ ኋላ አትልላትም ማለት ነው። ቆርጣ ተነስታለች። በነገራችን ላይ ታጋሽ ሰዎች ታግሰው ታግሰው አይነሱባችሁ። አቤት ያኔ ካጠገባቸው ራሱ መቆም አትችሉም። እና በጣም የምትበድሏቸው ሰዎች የተነሱባችሁ ጊዜ አለቀና ይህን ፍሩ ማለት ነው። ዝም ሲሏችሁ አንዳንዴ ዝምታ መልስ ነው ይባላል አይደለ? ዝም ሲሏችሁ እንዳላዩ ሲያልፏችሁ፣ መጨረሻ ላይ ግን ታግሰው ታግሰው የተነሱ ቀን በጣም ከባድ ነው ምላሻቸው። እና ቤዛ እንግዲህ የድሮዋ ኤፍራታ እየመሰለቻት ከእሷ ጋር ለመሳፈጥ ትሞክራለች። ልክ ልኳን እየነገረቻት ነው ማለት ነው። እና እንግዲህ ቤዛ አታውቅም ነበር ኤፍራታን እኔ አላቅሽም ቤዛ ነው የማፈቅረው ብሎ እንደነገራት አልሰማችም ነው መሰለኝ። ዛሬ እንግዲህ ወይዘሪት ኤፍራታ ውሸትህን ነው አደለ? ባለፈው ሆን ብለህ ነው አደለ እንደዛ ያልከኝ? አላፈቅርሽም ማለት እኔ የአንቺ ፍቅር ወጥቶልኛል ቤዛን ነው ማፈቅራት ያልከኝ ስትለው እንግዲህ ቤዛ ለመጀመሪያ ጊዜ ነው የሰማችው ይህን ነገር ማለት ነው። እና በደስታ ነው የሞተችው። በቃ ቢያንስ እሷን አያፈቅራትም። ገብቷችኋል? እና እንግዲህ ያው ቤዛንም ቢሆን አያፈቅራትም ታውቃለች። እና ስትለው የሆነ ጉዝ እቃ ነገር እኮ እና ስትለው የሚሄድ በራሱ ፍቃድ የማይንቀሳቀስ ማለት እሷ ካልጠየቀችው በቀር ምንም ነገር የማያደርግ አይነት ነው። እና እንግዲህ በእሷ እጅ ነው ያለው የእሱ ህይወት ማለት ፍቅሯ በራሷ እጅ ነው የምታሽከረ ምንድን ነው በ remote በሉት በቃ እሷ ወድሻለሁ በላይ ስትለው ወድሻለሁ የሚላት፣ አፈቅርሻለሁ በላይ ስትለው የሚላት እንጂ ከራሱ ፈጥሮ የሚላት ነገር የለም። ሰውየው ስመመን ውስጥ ነው፣ ግን ደግሞ ያ ያደረገችበት ሰይጣናዊ ስራው ይሰራል ማለት ነው። So በዚህ ሰዓት እሱ እሷን ቢያፈቅርም ግን እውነተኛዋ ደግሞ አይን ልክ አይኑን ሲጨፍ ግን እውነተኛዋ ትክክለኛዋ ፍቅረኛው ትመጣለች ማለት ነው። እና እንግዲህ ቤዛ በጣም እያበደች ነው። መጨረሻዋ ሁሉ ትንሽ ያስፈራን ማለት ነው ቤዛ። ሌላ ደግሞ ሉሊት በጣም ወዳታለሁ። እንደነገራችሁ ሁልጊዜ ስለሷ ሳወራ በጣም ነው የምወዳት። ስራዋ ክፋቷን ሳይሆን እንደ እሷ ስራዋ በጣም ነው የሚመቸኝና እንግዲህ ሾከክ እያለች እዛ ቤት በስቀቀን እየኖረች ትገኛለች። ኤፍራታን በጣም በቃ ማለት እዛ ቤት ማንም ሰው እንደማያውቅ ኤፍራታ ብቻ እንደምታውቅ ነው እሷና ያፌት የሚያውቁት። እዛ ቤት ውስጥ ከኤፍራታ ውጭ ስለ ኤፍራታ ችግር እና ከናታን ውጭ ስለ ኤፍራታ ችግር የሚያውቅ ሰው ያለ አይመስላቸውም። እና ያው እሷ እንግዲህ እንዳይጥ እየተሽለከለከች ትገኝ። ኤፍራታን እንደ ጉድ ነው የምትፈራት እና እሷም ደግሞ የምትፈልገው እየፈራቻት እንድትኖር ነው። ከእሷ ጋር ብዙ ማውራት መሳፈጥም አትፈልግም ማለት ነው። እንግዲህ ኤፉዬ ቀናት ይሆን ወይ? በምንስ መልኩ እንደው ከቤዛ እጅ ናታንን ታላቅቀው ይሆን? ያኔ የራሱ ከነቃ ራሱ manage ማድረግ ይችላል የራሱን ህይወት እኮ። ግን አሁን ላይ ድንዝዝ ስላለ ሰው እገዛ ያስፈልገዋል። እና እህቱ ግን ነገሩን ደርሳበታለች። እህቱ ነገሩን ደርሳበታለች። እና እንግዲህ ጽዮን በቀጣይ ምናልባት ወይ ጸበል ትወስደዋለች ወይ ጸበል ታመጣለታለች። እሱ በሽታው ከላዩ ላይ ይጠፋን ብለን ተስያ ሰይጣናዊ አሰራሩ ማለት ነው መስተፋቅሩ ከላዩ ላይ ይጠፋና ይነቃል። ያን የነቃ ጊዜ ቤዛ እስከ መጨረሻው ውሃ በላላት። ገኒ እንደውም ለእኔ ታያት እያለች ነበር። ምክንያቱም የእናቷን ፈንታ ለኤፍራታ ልታስፈርማት ትፈልጋለች። ከዛ ቀድማ ማስተካከል ይኖርባታል ማለት ነው። ካልቀደመቻት ግን ማለት ናታን ሳይሻለው ቀድሞ ካልሆነ በቀረ ናታን ከተሻለው ከእሷ ጋር ስለማይቀጥል እንትኑን ላታዞሮላት ትችላለች ማለት ነው። ከዛ በኋላ ሚስጥሯ ታወቀ አልታወቀ ቤዛ ምንም ጉዳዩ አይደለም። ስለዚህ ቀድማ ገኒ ማስፈረም ይኖርባታል ብዬ አስባለሁኝ። እና እንግዲህ በመጨረሻም ቤዛ ብቻዋን እዛ ቤት መቅረቱ አይቀርም። ያፌት ደግሞ እንግዲህ ጉዱ እንዳልታወቀለት ማለት እዛ ቤት ማንም ሰው አያውቅም ስለሱ ምናምን እና እዛ ቤት እየተንሸዋከከ እየመጣ ነው ከሉሊት ውጭ። ሉሊት ናት እሱ እያሰራት እንደሆነ የማታውቀው እንጂ ከዛ ውጭ ግን ሁለቱ እንግዲህ ያውቃሉ ስለሱ። እሱ ግን ምንም ያኔ ከኤፍራታ ውጭ ስለሱ ማንነት የሚያውቅ ሰው እንደሌለ አስመስሎ እዛ ቤት እንግዲህ እየመጣ ይገኛል። ያው ያለው አማራጭ እዚህ እየመጣ ደግሞ ቤዛን መበጥበጥ ነው ማለት ነው። ቤዛ ይገባታል፣ ስራዋ የራሷ የስራዋ ውጤት ነው። እና የኔ ውዶች እንግዲህ ኤፍራታ ይሳካላት ይሆን ነው። እኔ ይሄ ጦርነቱ በግልጽ ተጀምሯል። አሁን ላይ በግልጽ ነው እያደረገች ያለችው ኤፍራታ ማለት ነው። እኔ ነው የሚወደኝ አይወድሽም ብላ እየነገረቻት ነው። እና ይሄ በጣም ለቤዛ እንግዳ ነገር ነው። ያቺ ዝም የምትላት በጣም ቀፋፊ ስድብ ትሰድባት ነበረ። በጣም የሚያስደነግጥ ስድብ እና ትዕግስቷ ጥግ ድረስ ነበረ። ማለት ሂዳ ይቅርታ ሁሉ ትጠይቃት ነበር አይደለም። ቤዛ ጥፍታ ቤዛ ሰድባት መልሳ ሂዳ ቤዛን ይቅርታ ትጠይቅ ነበረ። የኔ ምስኪን ኤፍራታ ማለት ነውና ያን ነገር ቤዛ አልተጠቀመችበትም። ያንን እድል ልትጠቀምበት አልቻለችም። ያንን እሷ ራሷ ባጠፋችው ሂዳ እሷ ተጎድታ ከዛ ደግሞ እሷ ይቅርታ እየጠየቀቻት የእህትነቷን የመውደዷን ጥግ አሳየቻት። እሷ ግን ደግሞ አልታረምም አለች። ምንም ማድረግ አይቻልም። እሷ ደግሞ ራስ ወዳድ ሆነች እና እንግዲህ ቤዛ መጨረሻ እሷና ያፌት ወይ እስር ቤት ነው ወይ ሞት ነው መጨረሻ የሚጠብቃቸው። ምክንያቱም ሁለቱም በክፋት የተሞሉ ስለሆኑ ማለት ነው። እና እንግዲህ ቤዛ ተስፋ እየቆረጠች ነው። ከባድ ነው። ናታንም ትንሽ ትንሽ እየነቃ ነው ብዬ አስባለሁ አሁን ላይ ከብዙ ነገሮች angle ማለት ነው። ማስታወስ ችግር የለበትም እንደሚያፈቅራት እኮ ያውቃል። ግን ለእንዴት ተዋት ነው አሁን እዚህ ጋር የረሳው ነገር ነው ያለው። ገብቷቸዋል አይደለ? እንቅልፍ ላይ ሰመመን ላይ ስለሆነ ነው ማስታወስ ያቃታል። የወዳትም እንደነበረ ያውቃል። ግን መቼ እንደተዋት መቼ ቤዛ እንዳፈቅር አያውቅም። በቃ ያያችሁ እንቅልፍ ላይ ነው ማለት ነው። እና እንግዲህ የነቃ ቀን ቤዛ አለቀላት ማለት ነው። ከዛ ውጭ ደግሞ እንግዲህ የመስተፋቅሩን ነገር ቤዛ ጽዮን አንስታው ነበረ። በዚህ በሰለጠነ ዘመን በሰለጠነ ከተማ መቼም እንደዚ አይነት ነገር አይኖርም ብላ ስትላት እንዴት ፊቷ እንደተቀያየረና ያደረገችው ነገርን ራሷ እንዳስታወቀች ማለት ነው። ማንም ሰው ሳይጠይቃት በራሷ ጊዜ የሰራችውን ስራ አስታውቃል፣ ፊቷ ላይ አስታውቆባታል ማለት ነው። እንግዲህ ይህ ነገር ከፈ ታሪክ በዘለለ ይሰራል ወይ እያለች ለማስተባበል ብትሞክርም ያፌትም ጽዮንም ደርሰውበታል ማለት ነው። ከፊቷ ላይ እውነቱን ይናገራል። የሰራችው ስራ አስደንግጧት አንገቷን ስትደፋ እያዩ ነው። እና ያው ጽዮን ነገሩን ለማጣራት ነው እንደዛ ያለችው። የምትፈልገው መልስ አግኝታለች። ቀጣይ እንግዲህ ወንድሟን ወደ የሚድንበት ሕክምና መውሰድ ይኖርባታል ማለት ነው። እና የሚቀባው እምነት ለውጥ እያመጣ ነው። እንግዲህ ትንሽ ትንሽም ቢሆን ከኤፍራታ ጋር መግባባትን እየጀመረ ነው ማለት ነው። Even ተኝቶ ራሱ ስለ እሷ ማሰብ ጀምሯል። ገብቷችኋል አይደለ? ስለዚህ እየነቃ ነው ብዬ አስባለሁኝ። እንግዲህ መጨረሻው ምን እንደሚሆን የዚህ ድራማ ቢያጓጓኝም፣ ምክንያቱም በጣም አሪፍና ተወዳጅ ድራማ ስለሆነ መጨረሻውም ያጓጓኛል ማለት ነው። እና ሀረጎች አልተቻሉም። ኤፍራታ በተለይ ደግሞ ኤፍራታ አሁን ላይ እንደ ጉድ ነው። በቃ ማለት እኔ አልጠበቅኩኝም እሷን እንደዚህ እና አሁን ላይ ኤፍራታ አልተቻለችም ማለት ነው። ለሚጠሏት ሁሉ ልክ ልካቸውን እያስገባቻቸው ትገኛለች። እንግዲህ በቀጣይ የሚሆነው ገኒ እናቷ እንደሆነች ለማወቅ ስትነሳ ያኔ ደግሞ ድጋሚ ካልተሰበረች ማለት ነው ያው ያማታል። ገባችሁ? ብዙ ነገሮች ስላሳለፈች ስትሰደብ አንቺ እኮ ምናምን ነሽ ወድቀሽ የተገኘሽ በቃ አላረ ቤዛ የምትናገራት ቆሻ የቤዛ ብቻ ሳትሆን የቤዛ ቤተሰቦች ሳይቀሩ ስታናድዳቸው እንደዛ አይነት ቃል ይናገሯታል። እና ያ ነገርን ገኒ ታውቃለች። እየሰማች ዝም ስትላት ስለኖረች ምናልባት በጣም ልቧ የሚሰበር ይመስለኛል እሷ እናቷ መሆኗን ያወቀች ቀን ማለት ነው። በተረፈ ግን አሁን ላይ በጣም ጎበዝ ሆናለች ማለት ነው። ካለፈው ስህተቷ ተምራለች ብዬ አስባለሁ። የእኔ ውዶች እናንተ እስከዚህ ድራማ ምን ተማራችሁ? ሀሳባችሁን comment ላይ አስቀምጡልኝ። አመሰግናለሁ። መልካም ጊዜ።